ይሁን። እግዚአብሔር አምላካችን ስለ ሁሉ የተመሰገነ ይሁን። የመጽሐፍ ቅዱስ ንባባችን እንግዲህ በየግላችን ጥሩ እየሄደ እንደሆነ ተስፋ አደርጋለሁ። እግዚአብሔር ይረዳናል። ሁላችሁ እንድትበረቱ፣ ማንበባችሁን እንድትቀጥሉ encourage አደርጋችኋለሁ። ምዕራፍ 18ን ነው የምንቀጥለው። እንግዲህ የእኛ እይታ በጣም ጠቅለል ያለ ትልቁን ስዕል ለማሳየት ነው የሚሆነው። ግን በግላችን ስናነብ ረጋ ብለን የጌታን መንፈስ የሚናገረንን፣ በተለይ አንዳንድ ጊዜ ዘለው የሚወጡ ጥቅሶች አሉ እና የጌታ መንፈስ ሊናገረን ይሞክራል በዚያና እነዛን እያስተዋልን የጌታን ድምፅ እየሰማን እንድናነብ አበረታታችኋለሁ። ምዕራፍ 18 ላይ እንግዲህ እግዚአብሔር አምላክ ለአብርሃም እንደገና ሲገለጥለት እንመለከታለን። ሶስት ሰዎች እንግድነት ወደ አብርሃም ቤት ሲመጡ ነው የምንመለከተው። ነገር ግን ምዕራፍ 18 ቁጥር 1 እግዚአብሔር ተገለጠለት ብሎ በጣም ግልጽ ስለሚያደርግልን እግዚአብሔር በዚህ መልኩ ራሱን ሊገልጥለት እንደወደደ እንመለከታለን። በእርግጥ ሁለቱ መላእክት መሆናቸውን ምዕራፍ 19 ቁጥር 1 ላይ ይነግረናል። ዘፍጥረት 19:1 ላይ። ምዕራፍ 18 ቁጥር 1 ላይ ግን እግዚአብሔር ተገለጠለት ስለሚል አንደኛው እግዚአብሔር መሆኑን ልንረዳ እንችላለን። እንዲሁም ምዕራፍ 18 ቁጥር 22 አካባቢ እነዛ ሁለቱ ሰዎች ተለይተው ወደ ሰዶም እንደሄዱ እግዚአብሔር እንደላካቸው እንመለከታለን። አብርሃም ግን በእግዚአብሔር ፊት እንደቆየ፣ ቆሞ እንደነበረ እናያለን እና ስለዚህ እግዚአብሔር ከእርሱ ጋር ቀርቶ ከእግዚአብሔር ጋር መነጋገር እንደጀመረ እንመለከታለን። እና እግዚአብሔር ወደ አብርሃም የተገለጠበት ምክንያት ሁለት ምክንያቶችን ነው የምናየው። አንደኛ ቁጥር 10 ላይ የምስራች ሊነግረው ነው። የዛሬ ዓመት ሳራ ልጅ ትወልዳለች የሚለውን የምስራች ሊነግረው ነው። ሁለተኛ ደግሞ በሰዶምና በጎሞራ የነበረው ኃጢአት እጅግ ስለከበደ፣ እጅግ ስለበዛ፣ በዚያ ምድር ያለው ጩኸት ደግሞ ወደ እግዚአብሔር ስለደረሰ እግዚአብሔር በዛ ጉዳይ ሊፈርድ እንደወረደ እንመለከታለን። እና ይሄንን ከነገረው በኋላ እንግዲህ አብርሃም ከእግዚአብሔር ጋር መነጋገር ይጀምራል። ስለ ሰዶምና ስለ ጎሞራ መማለድ ይጀምራል፣ መለመን ይጀምራል። ይህ በጣም የሚያስደንቅ ነገር ነው። እግዚአብሔር ሰማይና ምድርን የፈጠረ አምላክ ከአብርሃም ጋር እየተነጋገረ ነው። ከዚህ የቃል ኪዳን ሰው ጋር ሲነጋገር እንመለከታለን። እና ከአምላኩ ጋር አብርሃም የመነጋገር እድል ሲሰጠው፣ የመማለድ እድል ሲሰጠው እንመለከታለን። እና እግዚአብሔር ሰማያዊውን ጉባኤ ምክር ቤቱን በአብርሃም ቤት ሲያደርግ ነው የምንመለከተው። በእግዚአብሔር ሕልውና ውስጥ ከእግዚአብሔርም ጋር ከነበሩት ጋር በዚያ ሕልውና ውስጥ አብርሃም እድል ሲያገኝ እንመለከታለን። እና ይሄ በአብርሃም በኩል ቃል ኪዳኑን የወረሱ ሁሉ፣ በኋላም በክርስቶስ ኢየሱስ የአብርሃም ዘር የሆኑ የአዲስ ኪዳን ሰዎች ሁሉ የታደሉትን privilege፣ የተሰጣቸውን ልዩ መብት የሚጠቁም ነው። እግዚአብሔር ድምፃቸውን ይሰማል፣ እነርሱም የእግዚአብሔርን ድምፅ ይሰማሉ። እንዲሁም ደግሞ ስለሌላው ይማልዳሉ። አብርሃም ያደረገው ያንን ነው። እግዚአብሔር የተመሰገነ ይሁን እና በጎቼ ድምፄን ይሰማሉ የተባልን ሕዝቦች ነን። የጌታን ድምፅ የምንሰማ፣ የልቡን ሀሳብና ፈቃድ የምንሰማ፣ ከቅዱስ ቃሉ የምናውቅ፣ በመንፈስ ቅዱስ ህብረት የምናደርግ የታደልን ሕዝቦች ነን። እግዚአብሔር ይመስገን። ያም ብቻ አይደለም፣ እግዚአብሔርም ደግሞ ጸሎታችንን፣ ልመናችንን፣ ድምፃችንን የሚሰማልን፣ አባ አባ ብለን የምንጮህበት የልጅነት መንፈስ የተሰጠን ሕዝቦች ነን። እግዚአብሔር ይመስገን። ያ ተጋርዶ የነበረው መጋረጃ፣ ሰዎች ወደ ቅድስተ ቅዱሳን እንዳይገቡ ይከለክል የነበረው መጋረጃ በክርስቶስ ኢየሱስ የመስቀል መስዋዕትነት፣ ያኔ እንግዲህ ጌታ በመስቀል በተሰዋ ጊዜ የቤተ መቅደሱ መጋረጃ ለሁለት እንደተከፈለ፣ ያ ደግሞ ትዕምርታዊ ነው፣ symbolic ነው።
በእርግጥ በእግዚአብሔርና በሰው መካከል ያለው gap በክርስቶስ ኢየሱስ እንደተዘጋ፣ እኛም ደግሞ ወደ ቅድስተ ቅዱሳን ጌታ ኢየሱስ በደሙ መርቆ በከፈተልን መንገድ እና ጎዳና ወደ እግዚአብሔር ሕልውና፣ ወደ እሱ presence፣ ወደ ጸጋው ዙፋን የመግባትን እድል አግኝተናል። እግዚአብሔር ይመስገን። ስለዚህ ይሄ ድፍረት እንግዲህ ኤፌሶን ምዕራፍ 3 ቁጥር 12 ላይ ምን ይላል? በእርሱም ዘንድ ባለ እምነታችን በኩል በመታመን ድፍረትና መግባት በእርሱ አለን ይላል። አንዳንድ ጊዜ እንደ ድፍረት ሊወሰድ ይችላል። እኔ እግዚአብሔርን አናግረዋለሁ ሲባል እሱም ይሰማኛል፣ አባቴ ነው፣ አባ አባ ብዬ የምጮህበት መንፈስ ተሰጥቶኛል ስንል በእርግጥ ምን አለን? ልበ ሙሉነት አለን፣ ድፍረት አለን። ያ እግዚአብሔር በቸርነቱ ያጎናጸፈን የቸረን ስጦታው ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አብርሃም ያንን ሲያደርግ ቀላል ነገር አይደለም። በዛ ስፍራ የተከናወነው በእግዚአብሔር presence ውስጥ፣ በእግዚአብሔር ጉባኤ ውስጥ የመናገር የመማለድ ነገር ነው ያደረገው። ዛሬ እኛም እንደተሰጠን ሁለተኛ ቆሮንቶስ 5 ላይ የተሰጠን የእንደራሴነት መብት አለ። የእግዚአብሔር እንደራሴ ወኪል እንድንሆን የማስታረቅ አገልግሎት እንደተሰጠን፣ የሚጠፉትን ከእግዚአብሔር ጋር እንድናስታርቅ በወንጌሉ ኃይል እና በምስራቹ ቃል ያንን እንድናደርግ፣ ስለ ሌሎች እንድንማልድ እግዚአብሔር ያንን ሰጥቶናልና በዚያ ትልቅ ታሪካዊ ነገር ነው የተደረገውና ያ አመላካች ነው፣ የሚጠቁም ነው፣ ሊሆን ሊመጣ ያለውን የሚጠቁም ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አብርሃም ስለ ሰዶምና ስለ ገሞራ እንደማለደ ሁሉ ከዛ በኋላም እንግዲህ በርካታ የእግዚአብሔር ሰዎች ያንን አድርገዋል። ሙሴን ልናነሳ እንችላለን። ዘጸአት 32 ላይ እግዚአብሔር በሕዝቡ ባዘነ ጊዜ፣ የጣዖት አምልኮ ውስጥ በገቡ ጊዜ በእግዚአብሔር ፊት ቀርቦ ይህንን ሕዝብ ምሕረት አድርግለት፣ አለበለዚያ እኔን ከመዝገብህ ሰርዘኝ ብሎ በእግዚአብሔር ፊት ሙግት ሲገባ ሲማልድ እንመለከታለን። በኋላም ጳውሎስ ያንን ያደርጋል። ለእስራኤል ለዘመዶቼ ብሎ ስለ እስራኤል ግድ እንደሚለው ጭንቀት እንደያዘው ይናገርና ሮሜ ምዕራፍ 9 ላይ ከክርስቶስ ተለይቼ የተረገምኩ ብሆን እመርጣለሁ ስለዚህ ሕዝብ እነሱ እንዲድኑልኝ ብሎ ስለዚህ ሕዝብ ሲማልድ እንመለከታለን። እና እግዚአብሔር በዘመናት መካከል ሕዝቅኤል ላይ እንደሚናገረው ቅጥርን የሚጠግን በፈረሰው ቅጥር በኩል የሚቆም ሰዎችን ይፈልጋል። እንደዚያ ያሉ ሰዎችን እግዚአብሔር በዘመናት መካከል አድርጓል። ፈልጎ የሚያጣበትም ዘመን አለ። ነገር ግን እነዚህ ሁሉ ሰዎች ምልጃቸው ፍጹም አይደለም። እነዚህ ሁሉ ሰዎች የሚጠቁሙ ናቸው። Ultimate ወደ ሆነው፣ የመጨረሻ ወደ ሆነው አስታራቂያችን ወደ ክርስቶስ ኢየሱስ የሚጠቁሙ ናቸው። ዕብራውያን ምዕራፍ 7 እንደሚናገር እርሱ የዘላለም ካህን እንደሆነ፣ ለዘላለም እንደሚማልድልን ይናገርና ወደ እርሱ የሚመጡትን ፈጽሞ ሊያድናቸው ይችላል ይለናል። እግዚአብሔር ይመስገን። እርሱ ፍጹም የሆነ የክህነት አገልግሎት ነው የሚሰጠን። የክርስቶስ ኢየሱስ ምልጃ fail ሊያደርግ አይችልም፣ ሊሰናከል አይችልም። ወደ እርሱ የሚመጡትን፣ በእምነት ወደ ክርስቶስ የሚመጡትን ፈጽሞ ያድናቸዋል ይላል። እግዚአብሔር ይመስገን። ስለዚህ ክርስቶስ ኢየሱስ በምልጃው ወደ እግዚአብሔር ሕልውና አስገብቶናል። ወደ እግዚአብሔር presence መግባት ሆኖልናል። ወደ እግዚአብሔር ፊት በጸሎት መቅረብ ሆኖልናል። ይሄ በጣም ትልቅ privilege ነው። ትልቅ ልዩ የሆነ መብት ነው ወገኖቼ። ጸሎትን እንዳናሳንሰው፣ እንዳናቃልለው፣ በሕያው በእግዚአብሔር ፊት ወደ ጸጋው ዙፋን መቅረብ መቻል ለእኛ የተሰጠን ትልቅ መብት ነው። በክርስቶስ ኢየሱስ የመስቀል ስራ የተነሳ ትልቅ ድፍረት ተሰጥቶናል። እግዚአብሔር ይመስገን። ያም ብቻ አይደለም። ዕብራውያን 4 ላይ እንደሚናገር እርሱ በድካማችን የሚራራልን፣ በምናልፍበት፣ በምንወድቅበት፣ በምናዝንበት፣ በምንሄድበት ጎዳና ሁሉ የሚራራልን፣ ስለኛ ግድ የሚለው፣ ስለዚህም ታላቅ ሊቀ ካህናት በሰማይ አለልን። እግዚአብሔር ይመስገን። እምነታችን እንዳይዝል፣ እምነታችን እንዳይጠፋ፣ ድል ነሺ ሆነን ጸንተን እንድንቆም፣ እስከ ጽዮን ድረስ ጸንተን በጌታ መንገድ እንድንሄድና አሸናፊዎች እንድንሆን፣ ወድቀን እንዳንቀር ስለኛ የሚታይልን፣ ስለኛ የቆመልን፣ actively እኛን ወግኖ የቆመ ሊቀ ካህናት በሰማይ አለልን። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ስለዚህ ምዕራፍ 18 ላይ ይህንን ዋና ሀሳብ miss ማድረግ የለብንም። በአብርሃም የተከናወነው ያ ክስተት በጣም ወደ forward looking ነው። ወደፊት በክርስቶስ ኢየሱስ በአዲሱ ኪዳን የሚጠቃለሉ ሰዎች ሁሉ የሚያገኙትን መብት የሚጠቁም እንደሆነ ልንረዳ እንችላለን። ምዕራፍ 19 ላይ የምንመለከተው የሰዶምና የገሞራን በጣም አሳዛኝ የሆነ ፍጻሜ ነው። እንግዲህ ምዕራፍ 18 ቁጥር 20 ላይ እግዚአብሔር አምላክ ለአብርሃም የሚነግረው ነገር አለ። የሰዶምና የጎሞራ ጩኸት እጅግ በዝቷል፣ ኃጢአታቸውም እጅግ ከብዳለች ይለዋል በዛ ስፍራ። በኋላም ምዕራፍ 19 ቁጥር 13 ላይ ያንን ተመሳሳይ ሀሳብ እናገኛለን እና በዚህ ሕዝብ መካከል ኃጢአት በጣም እንደበዛ፣ ጩኸታቸው እግዚአብሔር ዘንድ እንደደረሰ፣ ይሄ personal የሆነ ኃጢአት ብቻ አይደለም፣ ዘማዊነታቸውን ብቻ አይደለም፣ ነገር ግን በሌሎች ላይ የሚያደርሱት በደል፣ አንድም እንግዲህ ሰዎችን ያለ ተፈጥሯቸው በማስገደድ የሚያደርሱባቸው ጾታዊ ጥቃት ሊሆን ይችላል። ሁለትም ደግሞ ድሆችን መበደል፣ መጻተኛውን መበደል፣ vulnerable የሆነውን society መበደል፣ መጨቆን፣ ማስለቀስ፣ ማህበረሰባዊ የሆነ ኃጢአትም በዝቶ እንደነበረ ልናስብ እንችላለን እና ይሄ ጩኸት ወደ እግዚአብሔር ዘንድ እንደደረሰ እንመለከታለን እና ስለዚህ የእግዚአብሔር መልአክ ምን ይለዋል ሎጥን? ምዕራፍ 19 ቁጥር 13፣ ጩኸታቸው በእግዚአብሔር ፊት እጅግ ታላቅ ሆኗል፣ እናጠፋውም ዘንድ እግዚአብሔር ልኮናል ብሎ ይናገራል። እና ያን ከማለቱ አስቀድሞ የከተማው ሰው መጥቶ እነዛን ሁለት መላእክት በሎጥ ቤት የተገኙትን ልናውቃቸው እንፈልጋለን፣ አሳልፈህ ስጠን ይሉታል። ከመላእክቱ ጋር ግንኙነት ለማድረግ እንግዲህ ምን ያህል የክፋታቸው ወይም የመበላሸታቸው ጫፍ ምን ያህል ከፍተኛ እንደሆነ ልንመለከት እንችላለን እና በጣም አስደንጋጭና አስፈሪ ነው እና ወጣቶችም ሽማግሌዎችም ነበሩበት ይላል በዛ ስፍራ ስንመለከት እና በጣም የሚዘገንን ሁኔታ ነው እና በዚህ የተነሳ እግዚአብሔር ከተማዋን ሊያጠፋ እንደላካቸው መላእክቱ ይናገራሉ። የሰዶምና የገሞራ መጥፋት ወይም በእሳት መቃጠል የሚነግረን ነገር አለ። እግዚአብሔር በኃጢአት ላይ ያለውን አመለካከት ግልጽ አድርጎ ይነግረናል። ኃጢአትን እንደሚጸየፍ እና ኃጢአትን ደግሞ ለመቅጣት እግዚአብሔር ቁርጠኛ እንደሆነ፣ የኃጢአት መቀጣት ወይም የእግዚአብሔር ፍርድ የማይቀር እንደሆነ፣ ቁርጠኛ እንደሆነ፣ እንዲሁም ደግሞ በጣም እጅግ አስከፊ እንደሆነ ያንን ልናይ እንችላለን። በኋላ በአዲስ ኪዳን ስንመለከት ሁለተኛ ጴጥሮስ ላይ የሚነግረን ነገር አለ። ሁለተኛ ጴጥሮስ ምዕራፍ 2 ከ4 ጀምሮ ስንመለከት እስከ 9 ወይም እስከ 10 ጴጥሮስ በመልእክቱ ምን ይለናል? መላእክት፣ የወደቁት መላእክት ወደ ገሃነም እንደገቡ፣ እግዚአብሔር እንዳልራራላቸው ያንን ይነግረናል። ከዛ በኋላ በኖህ ዘመን ደግሞ የነበሩ ኃጢአተኞች በውሃ ጥፋት እንደጠፉ ያንንም ይነግረንና ከዚያ በሎጥ ዘመንም ደግሞ ያሉትን ምሳሌ የሆኑ ዘንድ ለምሳሌነት እግዚአብሔር እንዳጠፋቸው በኃጢአታቸው ምክንያት ይነግረንና ከዛ በኋላ ግን ሎጥን፣ ጻድቅ ሎጥን ደግሞ ከመካከላቸው እንዳዳነው ከተናገረ በኋላ እግዚአብሔርን የሚያመልኩትን እግዚአብሔር እንደሚያድን፣ በኃጢአት የሚጸኑትን ደግሞ እግዚአብሔር እንደሚቀጣ ይናገራል። አሁን logical የሆነ flow አለው። መላእክቱን እንዴት እንደቀጣ፣ በኖህ ዘመን የነበሩትንም እንዴት እግዚአብሔር ሳይራራ እንደቀጣ፣ በሎጥ ዘመንም እንደዚሁ እንዳደረገ ከተናገረ በኋላ የእግዚአብሔር አሰራር እንደዚህ እንደሆነ፣ ይሄ ምሳሌ እንደሆነ፣ በኃጢአት የሚጸናውን እግዚአብሔር እንደሚቀጣ፣ እርሱን በእውነት የሚያመልከውን የሚገዛለትን ደግሞ እግዚአብሔር እንደሚያድንና እንደሚምር እናያለንና በእውነት እግዚአብሔር ለምንድን ነው እንደዚህ የጨከነው? እንደዚህ አይነት በጣም አስከፊ የሆነ measure ለምን ይወስዳል ብለን ልንጠይቅ እንችላለን። ይሄ ከእግዚአብሔር ባህሪ የተነሳ ነው። እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ፍትሃዊ አምላክ ነው። ኃጢአት ቆሻሻ ነው። የኃጢአት ዋጋ ወይም ደሞዝ ሞት እንደሆነ መጽሐፍ ቅዱስ ይነግረናል። እና ከእግዚአብሔር ባህሪ ተቃራኒ የሆነ ነገር ነው ኃጢአት። እግዚአብሔር የሚጸየፈው ነገር ነው። ስለዚህ ከኃጢአት ጋር እግዚአብሔር አብሮ ሊኖር አይችልም። ኃጢአትን tolerate አድርጎ ተቻችሎ መኖር እግዚአብሔር አይችልም። እሱ ፍጹም ንጹሕ ቅዱስ አምላክ ስለሆነ፣ ስለዚህ ከዚህ የተነሳ እግዚአብሔር በእርግጥ እግዚአብሔር ከሆነ ኃጢአትን መቅጣት አለበት እና እግዚአብሔር አምላክ እያንዳንዱን ኃጢአት መቅጣት አለበት። ይሄ ኃጢአት ደግሞ ወይ ግለሰቡ ይከፍለዋል ወይ እኔ እናንተ እንከፍለዋለን። በዘላለም ቅጣት፣ በዘላለማዊ አምላክ ላይ የሚደረግ ኃጢአት ዘለዓለማዊ ቅጣት ነው የሚያመጣው፣ የዘላለምን ሞት ነው የሚያመጣው። ወይም ደግሞ ስለኛ የሞተልን ፍጹም የሆነው የእግዚአብሔር ልጅ ኢየሱስ ይሄንን ይከፍልልናል። ይሄ ምርጫ ነው የተሰጠን በምድር ላይ ስንኖር። ሰው ራሴ እከፍለዋለሁ ካለ ራሱ ይከፍለዋል። በምን ይከፍለዋል? በዘላለም ሞትና ቅጣት ይከፍለዋል። ነገር ግን በክርስቶስ ኢየሱስ ውስጥ ሰው ከገባና በዚያ ውስጥ ከተደበቀ ከዚህ ጥፋት ይድናል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ሰዶምና ጎሞራ ጴጥሮስ ላይም እንደምንመለከተው ሊመጣ ያለውን የዘላለም ቅጣት ቅምሻ ነው የሚያሳይ ነው። በጣም ትንሽ የሆነ ማሳያ ነው እና የእግዚአብሔርንም ደግሞ resolve በኃጢአት ላይ ኃጢአትን በመቅጣት እና በዚያ ላይ ያለውን ፍርድ ቁርጠኝነት፣ የእግዚአብሔርን በኃጢአት ላይ ያለውን ጭካኔ የሚያሳይ ነው በዛ የተደረገው ክስተት። ጌታ ኢየሱስ ክርስቶስም ያንን ይናገራል። ማቴዎስ ወንጌል ምዕራፍ 10 ቁጥር 14 እና 15ን ስናይ ደቀ መዛሙርቱን ይልካቸዋል ወንጌሉን እንዲናገሩ እና የማይሰሟችሁ ከሆነ ግን ተዋቸው ይላል እና በፍርድ ቀን ከዚያች ከተማ ይልቅ ይላል። ይሄንን የጌታን መልእክት ከማይሰሙ ሰዎች ይልቅ ማለት ነው፣ ለሰዶምና ለገሞራ ይቀልላቸዋል ይላል። እንግዲህ በዚያ በፍርድ ቀን የሰዶምና የጎሞራ መውደም it's nothing ሲወዳደር፣ በመጨረሻ ዘመን ከተጠበቀው ፍርድ እና ቅጣት አንጻር ሲወዳደር ትንሽዬ ማሳያ እንደሆነ ልንመለከት እንችላለን። እና የጌታ ኢየሱስን መልእክት፣ የወንጌሉን ቃል፣ ይህንን የምስራች reject ማድረግ እጅግ የከፋ መዘዝ እንዳለው በዚያ እንመለከታለን። እግዚአብሔር አምላክ ስለ ሁሉ የተመሰገነ ይሁን እና ጌታ ኢየሱስ ክርስቶስ በኋላ ሉቃስ ወንጌል ምዕራፍ 17 ላይ የሎጥን ዘመን እና የኖህን ዘመን ከመጨረሻው ዘመን ጋር እያነጻጸረ ይናገራል። በሎጥና በኖህ ዘመን ሰዎች ይበሉና ይጠጡ ነበር፣ ይገዙና ይሸጡ ነበር፣ ይጋቡ ነበር፣ ይደሰቱ ነበር። Life was normal። ሎጥ ሄዶ ሲነግራቸው እኮ የሚያፌዝባቸው መሰላቸው ይላል። ጥፋት ሊመጣ ነው፣ እግዚአብሔር እንዲህ ብሏል ብሎ ሲነግራቸው ለእነሱ ምንም ማለት አልነበረም። ኖህም እንደዚሁ ጴጥሮስ መልእክት እንደሚነግረን ወንጌልን እንደሰበከ ይነግረናል። እንግዲህ ሄዶ ተናግሯል፣ ሊመጣ ስላለው ነገር ተናግሯል ማለት ነው። እና ነገር ግን ህዝቡ ምንድን ነው ያደርግ የነበረው? ያንን ጆሮ ዳባ ልበስ ብሎ normal ህይወቱን ቀጥሏል። አንድ የአማርኛ ቃል አለ፣ አስረሽ ምቺ የሚል ቃል። ብዙ ጊዜ ለፌሽታ ለደስታ የምንጠቀመው ቃል ነው።
አስረሽ ምቺ የሚለው ከዛ ዘመን ሁኔታ የመጣ ቃል እንደሆነ ሰምቻለሁ አንድ ጊዜ። እና አታሞ ሲመቱ፣ ከበሮ ሲመቱ ውሃው እስከ ጉልበታቸው ሲደርስ ከፍ አድርገው ደረታቸው ጋር አድርገው ይመቱ ነበረ። ውሃው ደግሞ ከፍ ብሎ ደረታቸው ጋር ሲደርስ አስርረው ከፍ አድርገው ይመቱት ነበረ። እና አስረሽ ምቺ ነበረ በዛ ዘመን፣ ምንም አንሆንም የሚል አይነት situation ነበር። እና ይሄ ቅጣት እያለ፣ ፍርድ ከፊት መኖሩን እያወቅን oblivious የመሆን፣ የቸል ማለት፣ የእግዚአብሔርን ፍርድ የመናቅ ወይም ደግሞ የማቃለል አካሄድ፣ እንዲሁም ደግሞ የንስሐን ሕይወት ያለመለማመድ፣ የቅድስናን ሕይወት ያለመለማመድ ነገር በዚያ ዘመን ከነበረው ሁኔታ ጋር የሚመሳሰል ነው። በዚህም ዘመን ምናልባት በእውነት ዘመኑን ብንመለከት ዘመኑ ሰዶምና ጎመራን ነው የሚመስለው። ክፋት የበዛበት፣ ኃጢአት የበዛበት ነው። የሰው ኑሮ ግን ምን ይመስላል? Life is normal። ሰው እንደ normal እየኖረ ነው ያለው። የእኛንም ህይወት እንይ ወገኖቼ፣ ህይወታችን ምን ይመስላል? በቅድስና እየተመላለስን ነው ወይ? እንደ ሎጥ ጻድቅ ነፍሳችንን አስጨንቀን፣ እንደ ጳውሎስ ስጋችንን እየጎሰምን ከፊታችን ያለውን ለመያዝ እየተዘረጋን ነው ወይ? በቅድስና ለመመላለስ በሰማይ ያለውን እያሰብን እግዚአብሔርን በመፍራት በዚያ እየተመላለስን ነው ወይ? ወገኖቼ፣ ጊዜው ሩቅ እንዳይመስለን፣ እንዳንዘናጋ፣ ዘይታችንን መሙላት ያለብን ጊዜ ነው ወገኖቼ። ከእንቅልፍ መነሳት ያለብን ጊዜ ነው። ማስተዋል ያለብን ጊዜ ነው። እና በዚህ ዘመን እንግዲህ ዘፍጥረት 19 ላይ ቁጥር 29 አካባቢ እግዚአብሔር አብርሃምን አሰበው፣ ሎጥንም ከጥፋት መካከል አዳነው ይላል። እና ያኔ የአብርሃምን ምልጃ ሰምቶ በአብርሃም ምክንያት ሎጥን ያሰበ እግዚአብሔር ዛሬ ደግሞ በክርስቶስ ኢየሱስ የተሸሸጉትን፣ በክርስቶስ ኢየሱስ አምነው ወደ እግዚአብሔር የመጡትን እነርሱን ደግሞ ሊያድናቸው የታመነ ነው። በክርስቶስ ኢየሱስ ዳግም ተወልደው ፍሬን እያፈሩ እግዚአብሔርን እየመሰሉ የሚኖሩትን፣ እየተቀደሱ ከዓለም ተለይተው በልባቸው መታደስ በእግዚአብሔር ፊት እንደ ጌታ ፈቃድና ሐሳብ የሚመላለሱትን ሊጠብቃቸው እግዚአብሔር ታማኝ ነው። እግዚአብሔር አምላካችን የተመሰገነ ይሁን። ጌታ ጸጋውን ያብዛልን። አሁንም ቃሉን ማንበባችንን እንቀጥል።